بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአልአኒስ ኦንላይን የቁርአን ንባብ ትምህርት ቤት ተማሪዎቻችን أهلا ومرحبا بكم፣ እንኳን ደህና መጣችሁ። ዛሬ እንግዲህ ክፍል አንድ የተጅዊድ ትምህርትን የምንማማርበት ፕሮግራማችን ነው። ይህ የምትመለከቱት መጽሐፍ በአልአኒስ ኦንላይን የቁርአን ንባብ ትምህርት ቤት ተዘጋጅቶ የቀረበ እጅግ በጣም ቀላል ውብና ቁርአንን በቀላሉ አሳምራችሁ እንድታነቡና የተጅዊድን አህካም በጥልቀት እንድትረዱ የሚያደርግ እጅግ በጣም ውድ የሆነ መጽሐፍ ነው ማለት ነው። የአላህ ስብሐነሁ ወተዓላ መልካም ፍቃዱ ከሆነ ይህ መጽሐፍ ለሁላችሁም የሚደርስ ይሆናል። ዛሬ እስኪ ክፍል አንድን አብረን እንመልከተው። ምዕራፍ አንድ ክፍል አንድ የሚያጠነጥነው ተጅዊድ ላይ ነው። ተጅዊድ ማለት ምን ማለት ነው የሚለው ጽንሰ ሀሳብ ላይ ማለት ነው። ምክንያቱም ስለ ተጅዊድ ታሪፉን ሳናውቅ ቀጥታ አህካሙ ላይ ሄደን አንማማርም። እዚያም መጀመሪያ የተጅዊድን ታሪፍ እንመለከታለን። ተጅዊድ ማለት ምን ማለት ነው? ተጅዊድ ማለት በአረበኛ ቋንቋ ከሆነ ማሳመር ወይንም ማስዋብ ማለት ነው። ለምሳሌ በአረበኛ ጀወደ ረጁል ይባላል። የሆነ ሰው አሳመረ ለማለት ጀወደ የሚለውን ቃል እንጠቀማለን። ያ ማለት ተጅዊድ በአረበኛ ቋንቋ ማስዋብ ወይም ማሳመር የሚለውን ይተካል ማለት ነው። በተጅዊድ ምሁራኖች አገላለጽ ከሆነ ደግሞ ሁሉንም የአረበኛ ፊደላትን ሐቃቸውና ተገቢውን ባህሪያቸውን በመስጠት ከትክክለኛ መውጫ ቦታቸው ማውጣት ማለት ነው። እያንዳንዱን ፊደል የሚቀጠነውን እያቀጠን፣ የሚወፈረውን እያወፈርን፣ የሚሳበውን እየሳብን ከትክክለኛ ቦታ ማውጣት ምን ተብሎ ይጠራል? እንደ ተጅዊድ ምሁራኖች አገላለጽ ተጅዊድ ተብሎ ይጠራል ማለት ነው። የተጅዊድ ትምህርት የአረበኛ ፊደላትን ትክክለኛ አነባባቸውን የምናውቅበት ትምህርት ሲሆን በዚህም ትምህርት የፊደላትን መውጫ፣ የፊደላትን ባህሪ፣ መነሻና መቆሚያ እንዲሁም መሰል አህካሞችን ያካተተ የሆነ ትምህርት ነው። ይህ እንግዲህ ወደፊት የምንማማረው የሆነ ትምህርት ነው ማለት ነው። የፊደላት ባህሪ፣ መነሻ፣ መቆሚያ፣ የሚወፈር፣ የሚቀጠን እንደዚህ ሁሉ አህካሞችን ወደፊት የምንዳስስና የምንመለከታቸው የሆኑ ትምህርቶች ናቸው። ኢንሻአላህ እንማራቸዋለን። እንግዲህ ተጅዊድ ማለት በአረበኛ ቋንቋና በተጅዊድ ምሁራኖች አገላለጽ ታዕሪፉን ከተመለከትን፣ ሌላው ደግሞ የምንመለከተው የተጅዊድ ትምህርት ሸሪዓዊ ድንጋጌው ምንድን ነው? የተጅዊድን ህግ በትምህርት ደረጃ መማሩ ፈርድ ኪፋያ ሲሆን በተጅዊድ ማንበብ ግን በሁሉም ላይ ግዴታ ነው። ልብ በሉ፣ የተጅዊድ ትምህርትን በትምህርት ደረጃ ነው። በትምህርት ደረጃ እቺ ላይ ተሰመረበት ማለት ነው። እቺን አስምሩባት። በትምህርት ደረጃ መማሩ ከሆነ ምንድነው? ፈርዱ ኪፋያ ነው። በተጅዊድ ማንበብ ከሆነ ግን ቁርአንን በሁሉም ላይ ግዴታ ነው ማለት ነው። አሁን ለምሳሌ ይህን አህካም እየተማርን ነው። ይህን መማር ከሆነ ፈርድ ኪፋያ ይባላል። ፈርድ ኪፋያ ማለት ምን ማለት ነው? እስኪ እሱን እንየው እስኪ። ፈርድ ኪፋያ ማለት ከአካባቢው የተወሰኑ ሰዎች ከተማሩት በሌላው ሰው ላይ ግዴታነቱ የሚቀር ማለት ነው። ለምሳሌ እኔ የምኖርበት አካባቢ ላይ ቢያንስ ግማሹ ማህበረሰብ የተማረው ከሆነ በሌላው ሰው ላይ ግዴታነቱ ይቀራል ማለት ነው። ፈርድ ኪፋያ ማለት ይሄ ነው። ነገር ግን ልብ ልትሉ የሚገባው ቁርአንን በተጅዊድ ማንበቡ ከሆነ ግን በሁሉም ላይ ግዴታ ነው ማለት ነው። በተዘዋዋሪ መልኩ ደግሞ ምንድነው የተጅዊድ አህካሙ መማሩም ደግሞ እጅግ በጣም አስፈላጊ ነው ማለት ነው። ለምንድነው በትምህርት ደረጃ መማሩ ፈርድ ኪፋያ የሆነበት ከተባለ ምክንያቱም የተጅዊድን ህግ ሳይማሩ ነቅል በማድረግ ብቻ ቁርአንን በደንብ የሚቀሩ ብዙ የሆኑ ሰዎች አሉ ማለት ነው። ከተማሪዎቻችን የምናውቃቸው የተጅዊድ አህካም ላይ ዜሮ ሆናችሁ ግን ቁርአን ቂራአታችሁ ግን እጅግ በጣም ውብ የሆናችሁ ተማሪዎች ብዙዎች አላችሁ። ያ ማለት በነቅል ይገኛል ማለት ነው። በነቅል ቁርአንን በደንብ ማሳመር እንችላለን። የሚወስነው የሚያስተምረው ኡስታዝ ነው ማለት ነው። በትምህርት ደረጃ መማሩ ምንድነው? ፈርዱ ኪፋያ ነው ማለት ነው። የተጅዊድ ትሩፋቱ ይህ የተጅዊድ ትምህርት ታላቅ ደረጃና ልቅና ያለው የተከበረ የሆነ የትምህርት ዘርፍ ነው። ምክንያቱም ቀጥታ ግንኙነቱ ከአላህ ወተዓላ ቃል ጋር ከቁርአን ነው ማለት ነው። ቀጥታ ግንኙነቱ ምንድነው? ከቁርአን ጋር ነው። ሁሌ አላቃችን ማለት ተጅዊድ ተምረን ምንድነው የምናደርገው? ቁርአን ነው የምናስተካክልበት። ተጅዊድ ተምረን ምንድነው የምናደርገው? ቁርአንን ተምረን ሌሎችን ነው የምናስተምርበት ማለት ነው። ሁሌም አላቃው ግንኙነቱ ከማን ጋር ነው? ከቁርአን ጋር ነው። ይሄ ከሆነ የተጅዊድ ዋና ግቡስ ምንድን ነው? እያንዳንዱ ሰው የሆነ ግብ አለው አይደለ?
የተጅዊድ ዋና ግቡ ደግሞ ምንድን ነው? ቁርአንን አሳምሮ በማንበብ በሁለቱም ሀገር ከአላህ ስብሓነሁ ወተዓላ የሆነን ውዴታ ለማግኘት ቁርአንን በደንብ አድርገን እንቀራለን፣ እናሳምራለን። ከዛም ከአላህ ስብሓነሁ ወተዓላ ዘንድ ተወዳጅ እንሆናለን ማለት ነው። ዓላማችን ግባችን ይህ ነው። ተጅዊድ መማር የሚጠቅመው ቁርአንን በምናነብበት ጊዜ ለምሳሌ ምላሳችንን ከስተት ከመጨመርና ከመቀነስ ከመለዋወጥና ከማዛባት ምላስን ለመጠበቅና ቁርአንን በትክክል ለሚያነቡ ሰዎች አላህ ስብሓነሁ ወተዓላ በጀነት ያዘጋጀውን ሙሉ ጸጋ ተካፋይ እንድንሆን ይጠቅመናል ተጅዊድን መማር። በተጅዊድ ውስጥ የሚገኙ ሁለት ስህተቶች አሉ። ለሕን ስንመለከት በተጅዊድ ውስጥ የሚገኙ ሁለት አይነት ስህተቶች አሉ። የመጀመሪያው ግልጽ ስህተት ነው። ሁለተኛው ደግሞ ድብቅ ስህተት ይባላል። ለሕኑል ጀሊይ እና ለሕኑል ኸፊይ በማለት በሁለት ይከፈላል ማለት ነው ስህተቱ። ግልጽ ስህተት የሚባለው ማንኛውም ቁርአንን ማንበብ የሚችል ሰው በቀላሉ መለየት የሚችለው ስህተት ሲሆን በቁርአን ቃል የሚያስወጣ የሆነ ግድፈት ነው። እንግዲህ የትኛውም ማለት ነው ቁርአንን ማንበብ የሚችል ሰው ሊለየው የሚችለው ስህተት ለሕኑል ጀሊይ ይባላል። የሆነ ለምሳሌ አሁን አልሐምዱሊላሂ ረቢል ዓለሚን የሚለውን ቁርአን አልሐምዱሊላሂ ረቢል ዓለሚን ብለን ብንቀራው ብዙ ሰው ይጮህብናል። ምክንያቱም ሁሉም ሰው ያውቀዋል ገለጡ ስህተቱን ማለት ነው። ሐረካን በሐረካ ወይም ደግሞ ፊደልን በፊደል ሊቀየር የሚችል የሆነ ስህተት ነው ማለት ነው። ከባድ የሆነ ስህተት ለሕኑል ጀሊይ ማለት እጅግ በጣም ከባድ ትልቅ የሆነ ስህተት ማለት ነው። በዚህ ቃል ውስጥ የምትገኘው ለምሳሌ አልሐምዱሊላሂ ረቢል ዓለሚን የምትለውን በዚህ ቃል ውስጥ የምትገኘውን ዳል በፈትሐ ወይንም በከስራ ማንበብ ከግልጽ ስህተት ይመደባል። ለምሳሌ አልሐምደ ብዬ ወይ አልሐምዱሊላሂ ረቢል ዓለሚን ብባል ኧረ ቁርአኑን አበላሸተው ትባላለህ። ሁሉም ሰው የሚያውቀው የሆነ ግልጽ የሆነ ስህተት ማለት ነው ለሕኑል ጀሊይ ማለት። ለሕኑል ጀሊይ ትርጉም ቢያበላሽም ባያበላሽም ትክክለኛ ነው አነባበብ ስለሚቃረን የተከለከለ ሐራም ነው ማለት ነው። ትርጉም አበላሽም አላበላሽም ማለት ነው። ምክንያቱም ግልጽ ያለ ስህተት ነው ማለት ነው። ትርጉም ባያበላሽ ራሱ በዚህ በለሕኑል ጀሊይ አቀራር መቅራት የተከለከለ ነው። ለምሳሌ አልሐምዱሊላህ አልሐምዱሊላህ ረቢል ዓለሚን መቅራት የተከለከለ ነው። ብዙውን ጊዜ ግን ለሕኑል ጀሊይ ምንድን ነው? ከትክክለኛ ትርጉም ራሱ እንድንወጣና ቁርአን እንዲበላሽ ያደርጋል። ምክንያቱም ሐረካን በሐረካ ከተቀየረ ምን ያክል የትርጉም ለውጥ እንዳለ ሁላችሁም ታውቃላችሁ። ለምሳሌ አልሐምዱሊላሂ ረቢል ዓለሚን የምትለዋን ሐን አልሓ የነበረችውን አልሐምዱ ብዬ ብቀራው ምን ያክል የትርጉም ለውጥ እንዳለው አስቡት። አልሐምዱ ማለት ከንዴት መረጋጋት ነው ሐምድ ማለት። ሐምድ ከሆነ ደግሞ ምስጋና ማለት ነው። እንደዚህ አይነት ስህተቶች ለሕኑል ጀሊይ ይባላል። እጅግ በጣም ጥንቃቄ የሚፈልግ ነው። አልሐምዱሊላሂ ረቢል ዓለሚን ከንዴት መረጋጋት ለአላህ የተገባ ይሁን። አልሐምድ ያችሁታ ትርጉም ምን ያክል እንደሚቀይረው። አልሐምዱሊላህ ካልን ግን ምስጋና ለአላህ ለዓለማቱ ጌታ ለአላህ ስብሓነሁ ወተዓላ ይገባው የሚልን ትርጓሜ ይሰጣል። ስለዚህ ሁላችንም ልንጠነቀቀው የሚገባው የሆነ የስህተት አይነት ነው። ሁለተኛው ድብቅ ስህተት ነው ወይም ለሕኑል ኸፊይ ይባላል። ለሕኑል ኸፊይ ማለት ድብቅ ስህተት ማለት ሲሆን በተጅዊድ ትምህርት ዘርፍ ጠለቅ ያለ እውቀት ያላቸው ብቻ የሚለዩት የስህተት አይነት ነው። ይህ ስህተት በቁርአን ቃላት ላይ ከተጅዊድ ትክክለኛ ዜማ የማያስወጣ የሆነ ግድፈት ነው። ይህን መሰል ስህተት የንባቡን ለዛ ጥፍጥና እንጂ ትርጉሙን አያበላሽም። እንግዲህ ይህንን ለሕኑል ኸፊይን የሚያውቁት እነማን ናቸው? ጥልቅ የሆነ የተጅዊድ ትምህርት ላይ እውቀት ያላቸው ሰዎች ናቸው እንጂ ማንኛውም ሰው ሊለየው አይችልም። ለሕኑል ጀሊይ ማንኛውም ሰው የሚለየው ነው። ማንኛውም ጃሂሉም መሀይሙም አዋቂውም ትንሹም ትልቁም ሊለየው የሚችለው ስህተት ለሕኑል ጀሊይ ነው። የተጅዊድ ምሁራኖች ብቻ የሚያውቁት የሆነ ስህተት ደግሞ ምን ይባላል? ለሕኑል ኸፊይ ይባላል። ለሕኑል ኸፊይ ይባላል። ትርጉሙን አያበላሽም፣ ግን የንባቡን ለዛ ጥፍጥና እንዲያጣ ያደርገዋል ማለት ነው ቁርአኑ። ለምሳሌ ከስህተቶቹ መካከል ኢዝሃር ግልጽ የሚደረገውን ግልጽ አለማድረግ፣ ጉና ወይም ዜማ የሚደረገውን ጉና ዜማ አለማድረግ፣ መሳብ ያለበትን አለመሳብ፣ ይህንና የመሳሰሉ የሆኑ ስህተቶችን ማለት ነው። ለምሳሌ እዚህ ጋር ሚን ኸውፍ ይላል። እዚህ ጋር ሚን ኸውፍ ይላል። በዚህ ቃል ውስጥ የምትገኘው ኑን ስኩንን ግልጽ አድርጎ አለማንበብ። ሚን ኸውፍ ብዬ ብቀራው አሁን ትርጉሙን አያበላሽም፣ ነገር ግን ምንድነው ትክክለኛ የተጅዊድን ህግ አልጠበቅኩለትም፣ የቁርአኑን ለዛ ጥፍጥናውን ነው ማበላሸው ማለት ነው። ሚን ብዬ ግልጽ ማድረግ አለብኝ። ሚን ኸውፌን ግልጽ ሳላድርገው ከቀረሁኝ ለሕን ኸፊይ ይባላል ማለት ነው። ጥልቅ የሆነ የተጅዊድ እውቀት ያላቸው ምሁር የሆኑ ሰዎች ብቻ ይችሉ። ሌላ ለምሳሌ ወለዶሊን ለምሳሌ እዚህ ጋር ዷድ ላይ የሚገኘውን መድ መሳብ ያለ መሳብ ማለት ነው። ወለዶ የሚለውን ገይሪል መግዱቢ ዐለይሂም ወለዶሊን ብስበው ትንሽ ነው የሳብኩት፣ ግን መድ ላይ ሙሰቀሉ ልኪልሚ ስለሆነ ግን እስከ 6 ሐረካ መሳብ አለብኝ። ይህንን ሳልስበው ብቀር ማንኛውም ሰው ይህን ስህተት ሊለየው አይችልም። ምክንያቱም የተጅዊድ ትምህርት ጥልቅ እውቀት የሌለው ሰው ይህንን መለየት ስለማይችል ማለት ነው። በደንብ መሳብ እንዳለበት የሚያውቁት እነማን ናቸው? ምሁራኖች ናቸው። ይህ አይነቱ ስህተት የንባቡን ውበት የሚያሳጣው ስለሆነ የተጠላ ነው ማለት ነው። የተጠላ ነው። በእነዚህ አይነት መልኩ መቅራት መሳብ ያለበትን እስከ ጥግ ድረስ የሚገባውን ሐቁን መስጠት የቻልን ጊዜ የቁርአኑ ውበቱን እያሳመር ነው እንሄዳለን ማለት ነው። እንደዚህ አይነቱ ስህተት ለሕኑን ጀሊ፣ ለሕኑን ኸፊይ ተብሎ ይጠራል ማለት ነው። አጠር ባለ መልኩ ሳብራራው ለሕኑ ኸፊይና ለሕኑ ጀሊ ቀለል ባለ መልኩ ማለት ነው። ለሕኑ ጀሊ የሚባለው ማንኛውም ሰው ሊለየው የሚችል ሐረካን በሐረካ ፊደልን በፊደል ሊቀየር የሚችል የሆነ ስህተት ነው። ለምሳሌ አልሐምዱሊላህ የነበረውን ልክ ከዚህ ላይ እንደነበር ነው አልሐምዱሊላህ ሪቢል ዓለሚን ብዬ ብቀራ፣ ለምሳሌ እዚህ ጋር ረቢ የነበረውን ሪቢ ብዬ ብቀራው ያው ለሕን ጀሊ ይባላል ማለት ነው። ወይም ደግሞ አልሐምዱሊላህ ረቢ የሚለውን አልሐምዱሊላህ ብዬ ራን በሌላ ፊደል ብቀይር፣ ለምሳሌ በታ ብቀይር አልሐምዱሊላህ ተቢል ዓለሚን ራን በማን ቀየርኳት ማለት ነው? በፊደል ቀየርኳት በታ ማለት። እንደዚህ አይነት ስህተት ለሕን ጀሊ ይባላል። ለሕን ኸፊይ የሚባለው ደግሞ የትኛውም ሰው ሊያውቀው የማይችል የተጅዊድ ምሁራኖች ብቻ ሊያውቁት የሚችሉት የሆነ ስህተት ነው። ያ ማለት ጉና የሚደረገውን ጉና ለማድረግ፣ ግልጽ የሚደረገውን ግልጽ አለማድረግ፣ ኢኽፋ የሚደረገው የሚሸሸገውን አለመሸሸግ የመሳሰሉ ማለት ነው። እዚህ ጋር እንደተመለከትነው ወለዳል የሚለውን ለምሳሌ ስድስት ሐረካ የሚሳበውን አለመሳብ ይመስል ማለት ነው። ወይም ደግሞ ግልጽ የሚደረገውን ፊደል ግልጽ አለማድረግ ይመስል። እንደዚህ አይነት ስህተቶች ለሕኑን ኸፊይ ይባላሉ ማለት ነው። እንግዲህ የመጀመሪያ የተጅዊድ ትምህርታችን ይህንን ይመስላል። ቀጣይ ላይ ደግሞ ኢንሻአላህ ክፍል 2 ላይ ምንድነው የምንመለከተው? አልኢስቲዓዛና በስመላ ሁክሞችን የምናይ የምንመለከት ይሆናል ማለት ነው። ለዛሬ ድረስ ይበቃናል። هذا وصلى الله وسلم على نبينا محمد وبالله التوفيق። السلام عليكم ورحمة الله وبركاته።